ፌስቡክ ላይ ገብታችሁ ፓኖራማ ኤጀንት ኢትዮጵያ የሚል የፌስቡክ page አለኝ። እዛ ላይ ማየት ትችላላችሁ። መኪናዎች በጣም ነበር የሸጠው እና comment ኣችሁ እያሳቀኝ ነው የማቋርጠው። እና እዛ ላይ መኪናዎች በጣም እሸጥ ነበረ እና የቪትስ ዋጋ 400 ሺህ፣ 500 ሺህ፣ 600 ሺህ፣ 700 ሺህ እያለ የመጣው እና ዛሬ ሚሊዮን ገብቷል። አቶ ሚሊዮን የሚባለውን ሰው እየጠራሁት አይደለም፣ ብሩን ነው እያወራችሁ ያለሁት። እና በምን ፍጥነት በአንድ ጊዜ ከ220 ሺህ ሚሊዮን ብር እንደገባ ፈጣሪ ያሳያችሁ። ዛሬ ቤታችሁ ውስጥ ያለው ቴሌቪዥን let us say ትናንትና በ40 ሺህ ብር፣ በ30 ሺህ ብር ስገዙት የነበረው 55 ኢንች ዛሬ ስንት ብር እየተሸጠ ያለው? ፈጣሪ ያሳያችሁ። በጣም በጣም በውድ እየተሸጠ ያለው እያንዳንዱ ከስልካችን ጀምሮ ትናንትና ለምሳሌ ቀላል ስልክ ልንገራችሁ። አንድ ስልክ ኢንፊኒክስ የሚባለው ስልክ Hot 5 4,000 ምናምን ብር የነበረው ስልክ ዛሬ ገበያ ላይ ስንት ብር እየተሸጠ ያለው? 9,000 ብር ነው። Used ኡ ስንት የሚሸጠው? 7500 ብር ነው እየተሸጠ ያለው። ምሳሌ ነው እየሰጧችሁ ያሉት እና እቃ ላይ ገንዘባችንን ብናኖር፣ ስለዚህ ዛሬ የሆነ ነገር ላይ ገንዘባችንን ብናስቀምጥ ነገ ዋጋ አለው። ተውት። ስልክ በአቅሙ ገዝታችሁ ብታስቀምጡ ብዙ አይደለም፣ ስልክ እንኳን በአቅሙ ዛሬ ገዝታችሁ ብታስቀምጡ ከአመት በኋላ ያን ስልክ አውጥታችሁ ብትሸጡት በተሻለ ሂሳብ ነው የሚሸጡት። ለምን ሩቅ ትሄዳላችሁ? ጫማ ገዝታችሁ ብታስቀምጡ ከሆነ ጊዜ በኋላ ብትሸጡት አትርፋችሁ ነው። ባንክ ውስጥ ብሩ ከሚቀመጥ እቃ ላይ ቢቀመጥ በጣም ያዋጣል። ጫማ ምን ይኖራል? እስቲ ቀላል ነገር ልንገራችሁ። አምስት ስድስት ጫማ ገዝታችሁ በካርቶን የታሸገ ነው፣ በፌስታል ቋጥራችሁ ቋጥራችሁ የሆነ ቦታ ላይ safe ቦታ ብታስቀምጡት በደንብ አድርጋችሁ ታተርፉበታላችሁ። አስቀምጣችሁት ጊዜ ጠብቃችሁ ማለት ነው። ብልጥ የሆነ ሰው ደግሞ፣ ያደለው ሰው ደግሞ እንደሚያደርገው መሬት፣ አቅም ያለው ሰው መሬት ይገዛል። መሬት ይገዛና መሬቱን ያስቀምጠዋል። ጦሙንም ያሳድረዋል፣ እያበላውም ያሳድረዋል። ካስፈለገ መሰረት ያወጣበታል መሬቱ ላይ ማለት ነው አጥሮ። ከዛም በኋላ አመት 2 ዓመት ጠብቆ ጆሮ ይሏል። በጣም የሚገርም ብር ነው የተገኘበት ያለው። ዛሬ የመሬት ንግድ፣ የቤት ንግድ፣ የመኪና ንግድ በጣም ነው የሚያዋጣው ከሚገባው በላይ። እኔ ጓደኞች አሉ፣ መኪና ይገዛሉ ተፋልጦ በባሌም በስራሌም ብለው ከዛም በኋላ እያተረፉ ይሸጣሉ። እንዲሁ በቃ መረጃ እያነፈነፉ ይደውላሉ። ብታዩ ያጨናንቋቸዋል። በቃ ስልካችሁ ላይ እንደዚህ መኪና ፈልጌ ነበረ፣ ለአንተ ይሄን ያክል ብር አስብልሃለሁ። በቃ እንዲህ ነው ጨዋታው። አየር ግልብጥ ግልብጥ ለውጥ የሚያመጣ ብር ነው መስራት ያለብን እንጂ 100ና 20 ብር ለመልቀምማ ምንም ዋጋ የለውም። ስለዚህ ቆም ብለን ብናስብ ምን አይነት ቢዝነስ ብንሰራ ያዋጣናል? ከእጅ ወደ አፍ የሆነ ቢዝነስ ቢቀርባችሁ ነው የሚሻለው። እቺ የለቀማ ስራ አታዋጣም። ግን ሰፋ ያለ ስራ ይዘን ብንቀርብ አንዴ ለምን አመት አይቆይም? 2 ዓመት ለምን አይቆይም? አንዴ በቃ ደህና ዝግ የምንዘጋበትን ስራ አስበን መስራት ነው ያለብን። ስለዚህ ዕዳ ሲኖርባችሁ ትጠነክራላችሁ፣ የስራ አድማሳችሁ ትጨምራላችሁ፣ ወደ ጎን ያሉ ስራዎች ትሰራላችሁ። በጣም ብዙ የምታርፉ ከነበረ እረፍታችሁ ትቀንሳላችሁ። ምን ነው አንተዋወቅም? አረብ ሀገር ያላችሁ እህቶቻችንና ወንድሞቻችን፣ አውሮፓ፣ አሜሪካ ያላችሁ እንዴት ነው ስራ የምትሰሩት? ላባችሁ ጠብ እስከሚል እኮ ነው። እኛንን እኮ የምንጨማለቀው ኢትዮጵያ ውስጥ ያለን ሰዎች አይደል እንዴ? ምቾት እንፈልጋለን። ባለፈው አሁንም ስኬት ነው reference፣ እዚህ ሩቅ ቦታ አልሄድም። ምን አለ አዲካ ዛሬ የቤት ኪራይ 15 ሺህ ብር እየከፈለ የሚኖር ከሆነ ልክ አይደለም አለ። እንዲያልፍለት ከፈለገ በቤት ኪራይ ውስጥ 15 ሺህ ብር እየከፈለ መኖር የለበትም። ዝቅ ያለ ቤት ውስጥ ገብቶ 5,000 ብር እየከፈለ እየኖረ 10,000 ብሩን save እያደረገ 3 ዓመት 5 ዓመት save ቢያደርግ እድሜ ልኩን ነፃ ሆኖ ይኖራል፣ በደስታ ይኖራል ሲል ነበረ። የተሻለ ቦታ ለመድረስ የሆነ ዋጋ መክፈል አለብን። የተሻለ ቦታ ለመድረስ መቸገር አለብን። ሳንቸገር አልጋ ባልጋ የለም። ይቅርታ እንግዲህ የተጫንኳችሁ ከሆነ ታርሙኛላችሁ፣ ከእናንተ የተሻለ አውቄ አይደለም እና የሆነ ቦታ ለመድረስ የግድ መታመም አለብን። አንድ ምሳሌ ልስጣችሁ። በሩጫው ዓለም ስንመጣ እነ ኃይሌ ገብረስላሴ፣ እነ ቀነኒሳ፣ እነ ደራርቱ በሩጫው ዓለም የእኛን ሀገር ምሳሌ ልስጣችሁ ይሄ ነው እና አንደኛ አንደኛ ሲወጡት የነበረው እንደው አንደኛ እግራቸውን ሰቅሎ እያንኮራፉ እየተኙ ነው እንደዚህ ስኬት ላይ የደረሱት። ዛሬ ኃይሌ ገብረስላሴ ስንት ህንፃ ነው አዲስ አበባ ላይ ያለው? ደራርቱ፣ ጥሩነሽ ዲባባ እንጥራቸው። እነሱ ያላቸው ሀብት እንዴት ነው እስቲ አስቡት። ተኝተው እኮ አይደለም፣ ሌሊት ተነስተው 11 ሰዓት 10 ሰዓት ተነስተው ከጅብ ጋር እየተጋፉ እኛ ስናንኮራፋ መከራቸውን እዚህ ላምበረት ተራራ ጫካ ከጅብ ጋር ተጋፍተው እኮ ነው ይህን ውጤት ያመጡት። ዝናብ እየዘነበባቸው ነው አይቻሉ ሲሮጡ። እነሱንም የማግኘት እድሉም ነበረኝ። ዝናብ እየዘነበባቸው እየተቀጠቀጡ ነው፣ መከራቸውን አይተው ነው ዛሬ ውጤታማ የሆኑት። እኛ ታዲያ ተኝተን እኮ ነው ብር እየፈለግን ያለ ነው። እኛ እኮ በጣም በቃ ምቾት ላይ ሆነን እኮ ነው እንዲያልፍልን የምንፈልገው አይደለ? አንዳንዶቻችን የቤተሰብ እርዳታ ይኖረናል። ሚስቶች ካለን ደግሞ የባል ገንዘብ ካለ፣ ባሎችም የሚስት ምናምን የሆነች ነገር ካለችም እያለን አይደለም የምንኖረው አይደለም። የተሻለ ኑሮ ለመኖር መቸገር ግድ ነው። የተሻለ ኑሮ ለማግኘት የተሻለ ቦታ ለመድረስ መቸገር የግድ ነው። ዩኒቨርሲቲ እያለን እኮ የተሻለ ውጤት ለማምጣት እንቅልፋችንን አጥተናል አይደለ? ሁላችሁም ተምራችኋል።
ሌሊት ተነስተን እግራችን ውሃ ዘፍዝፈን ቀን library ቸክለን ፓርክም ሄደን ብዙ ነገር እኮ ሆነን ነው ውጤት ያስመዘገብነው። እኔ ዛሬ ላለኝ ትምህርት ዝም ብዬ አላመጣሁትም። በጣም ደክሜበታለሁ። እያንዳንዳችሁ ያላችሁበት ቦታ ቀላል ምሳሌ አረብ ሀገር ያላችሁ እህቶቻችን ወንድሞቻችን እንደው አልጋ ባልጋ ነው ሄዳችሁት? በአንዴ ተሳክቶላችሁ ነው ሄዳችሁት? ዋጋ አልከፈላችሁ? ዛሬስ እንዴት ነው ስራ የምትሰሩት? ስለዚህ especially ኢትዮጵያ ውስጥ ያለን ወንድሞቻችንና እህቶቻችን ጠንክረን ብንሰራ የተሻለ ነው እላለሁ።
ለብድር እያወራን ነው። በጣም challenge ነው። አሁን እኛ ሀገር ላይ እንደዚህ አይነት የብድር ሁኔታዎች ሲታሰቡ አቅምን ያገናዘበ እንዲሁም ደግሞ መስራት የምንችለውን ያህል መስራት የማንችል ከሆነ ከጥቅሙ ይልቅ ጉዳቱ ያመዝንና መጨረሻ ላይ እዳው ተወዝፎ ባለዕዳ የምንሆንበትም ነገር አለና ስለዚህ የምንሰራውን ነገር በደንብ መለየት ማወቁ ተገቢ ነው። የመጀመሪያው። ሁለተኛው አሁን ላይ እኛ ሀገር ላይ ተመሳሳይ ስራ ነው እየተሰራ ያለው። በቃ ራይድ ነው ትንሹም ትልቁም ወደዚህ ቢዝነስ ገብቷል እና ምናልባት ይሄ ነገር stuck ያደረገ ቀን በዜሮ ማባዛት ሊሆን ይችላል እና የምንሰራውን ስራ በደንብ ለይተን ማወቅ ተገቢ ነው። እኔ በቅርቡ የእውነት ከአንድ ትልቅ የባንክ ተቋም ተበድሮ ያገቡ ሰዎች አጋጥሞኝ በሳቅ ስሞት ነበረ። ማለት ይሄ ትንሽ አዝናንቶኛልም አሳዝኖኛልም በአንድ በኩል። ምክንያቱም እንዴት ነው ሰው ልጅ ብድር ተበድሮ ጋብቻ ውስጥ የሚገባው? ያ ነገር እኮ በራስ ሲሆን ነው የሚያምረው። አለበለዚያ በአቅም ልክ ነው ሊሆን የሚገባው እንጂ ወይ ለስራ አይደለ በየወሩ የሚገኘውን ገንዘብ ቀጥታ ወደ ባንኩ ማስገባት ነው የሚቀለው ወይስ እንደምንም ተጠጋግቶ ራስን በሁለት እግር አቁሞ ወደ ቀጥተኛ ህይወት መምጣቱ የትኛው ቀላል ብለን ስናስብ እንግዲህ ሰርተን በአቅማችን ብንኖር ጥሩ ነው ብዬ አስባለሁ። እና ተበድሮ ጋብቻ ተበድሮ ህይወት መመስረት ይሄ በጣም ኪሳራ ነው እና ብዙዎቻችን የብድርን እንትን ካላወቅንም ከባድ ነው። አሁን በአዲካ 17% የሌለ ነው፣ በጣም የሌለ ወለድ ነው። 17% 15%ቶች fair አይደሉም። 10 11 ነው። ከዛ በላይ ከሆነ በጣም ከባድ ነው የሚሆነው። እንደዚህ 11 እና 12 ካልሆነ በስተቀር እንጂ ከዛ በላይ ይሄን ያህል በ percent ማለት የሆነ ሰዓት ላይ ሲመጣ ብሩ በጣም ከባድ ነው የሚሆነው። ሌላው ብሩ value ማጣቱ ነው። እኛ ሀገር ላይ ብሩ value የለውም። ትልቁ ነገር በቃ ይሄ ነው። ብሩ አቅም ስላጣ የማትጠብቁት ሰው ጋር ነው ብር ያለው በጣም በሚገርም ሁኔታ ማለት ነው። እኔ እሱ ነገር ደግሞ በጣም ይገርመኛል። ሴትየዋ እኛ ነን የምንሰራው የሚኖሩት እነሱ ናቸው እንዳሉት ማለት ነው። እና በጣም ከባድ ነው። የሚሰራው ሰው የሚጥረው የሚግረው ሰው ገንዘቡ ሊኖረው ጥሪቱ ሊኖረው ሲገባ ግን በፍጹም ይሄ የሚያጭበረብረው cheat የሚያደርገው እዛም እዚህም የሚለው የዚህንም የዛንም የሚያምታታው ሰውዬ አምልጧል። በቃ የለም። እና ቢዝነስ ውስጥም ይሄ አንዱ የቢዝነስ አካል ነው ብሎ የሚያወሩ ሰዎች አሉ። ይሄ ማጭበርበር ወይም cheat ማድረግን በቢዝነስ ዓለም ውስጥ አንዱ ነው ብሎ የሚያምኑ ሰዎች አሉ። እና ልክ ባይሆንም አግባብ ባይሆንም ጤናማ አካሄድ አይደለም። እና በተቻለ አቅም ግን ይሄ ዩኒየን የሚባል ነገር ነበር። ይሄ በህብረት ሰርቶ የማደግ ልምድ እኛ ሀገር ላይ በጣም አናሳ ነው። ቅድም አዲካ የስፖርቱን ስታነሳ ነበረው እና የኢትዮጵያ አትሌቲክስ ፌዴሬሽን ስፖርት ፌዴሬሽን በቃ ሙልጭ ያለ ሌባ ነው። ሙልጭ ያለ ማለት ነው። ሊያውም አይነት አለው። እኔ ይህንን በተጨባጭ መረጃ ማውራት እችላለሁ ማለት ነው። እጄ ላይ ብዙ መረጃ ስላለኝ ማለት ነው። እኔም በዛ ውስጥ አልፌበት ስለነበረ ማለት ነው። ለምሳሌ ዱባይ አረብ ኤሚሬትስ ላይ cross country game ቢደረግ እና አንተ performer ው እያለክ አቅሙም ብቃቱም እያለክ በጎን ሌላ ሰው ነው የሚሸኘው እና ተነጋግረው ነው የሚሸኙት። በ percent ይሄን ያህል ተብሎ የሚሸኝበት ሁኔታ አለ። Which means ማግኘት የሚገባንን ገንዘብ እንኳን እንዳናገኝ የሚያደርጉ ማነቆ ሰዎች ያሉበት ቦታ ነው እና ስለሱ ፋይል ብንዘጋ ነው የሚቀለው፣ በጣም ከባድ ስለሆነ ማለት ነው። እንዲህ እንደምናወራው አይደለም እና ብዙ እውቀት ያላቸው ብዙ talent ያላቸው ልጆች አሉ እና ሄሌን ጠራህ እንጂ እውነቴን ነው ብዙ አሉ ታችም ያሉ ለነሱ peace maker ሆነው ሲያገለግሉ የነበሩ በጣም በርካታ ሰዎች አሉ እና ማደግ የሚገባንን መለወጥ የሚገባንን በስፖርቱ ራሱ አንድ አራተኛውን አላገኘ ነው። በእርግጠኝነት እነግርሃለሁ ነው ይሄንን። ለምን ያ ቢሆን ኖሮ ዛሬ ይሄ የድህነት ሌላውን በዚህ በምን ያህል ሌቦች እንደሆኑ ልነግርህ ነው። እዚህ ኤጀንሲዎች አሉ፣ አገር ውስጥ እንልካለን፣ እንደዚህ እንልካለን፣ እንደዚህ እንልካለን ብለው የሚሰሩ ኤጀንሲዎች አሉ አይደለ? ግን ምንም ከሌለው ዜጋ ላይ ነው ደሙን የሚመጡት ማለት ነው። 200,000 ብር፣ 300,000 ብር የሚቀበሉት ማለት ነው። 50,000 እኮ በቂ ሊሆን ይችላል። Interview ነው የሚያደርጉት፣ ሌላ ነገር የለውም። ሊያውም እነሱ ኤምባሲ መግባት ስለሚችሉ ነው እንጂ ሌላ ከዚህ የተለየ ነገር የለውም። ግን እንደዚህም ቢሆን በራሱ ቢሮአቸው ስትገባ ያስደነግጥሃል። የሚሰሩት ስራ 5 ወር፣ 6 ወር፣ አመትም ሊፈጅብህ ይችላል። ግን ደግሞ official በሆነ መልኩ ደግሞ ሰርተው አገራቸውን መጥቀም ሲችሉ እነሱ በዘነጠ መኪና ሄደው የድሃውን ላብ እንደ ቅማሉ ወይም እንደ ትኋኑ ለ4ና ለ5 ዓመት አይሞትም አይደለ? ትኋን ታውቃለህ ይሄንን 3 ዓመት 2 ዓመት ይቀመጣል ትኋን። ዝም ብሎ መምጠጥ ነው።
በጣም እሱ ነገር አይቼዋለሁ።
አዎና ኤጀንሲ ማለት እንደዛ ነው በቃ ባጭሩ። ስለዚህ እኛ ሀገር ላይ ቢዝነሱ ገብቷቸው ነው እየሰሩት ወይ ብለህ ብትጠይቀኝ እኔ በፍጹም አይደለም ነው ምልክ። የገባው ሰውማ ለማህበረሰቡ፣ ለዜጋው፣ አልፎ ተርፎም ለሌላም ሰው መትረፍ ሲገባው እሱ ከጠገበ በኋላ ነው ለሌላው ሰዎች የሚሰጠውና ይሄ በጣም ከባድ ነው። መስጠት የሚባለው ነገር ላይ ደግሞ ካለህ ከምታገኘው ላይም ቢሆን ከቻልክ አካፍለህ፣ አለበለዚያም ደግሞ በጎ ነገር ሰርተህ የምታልፍበት ካልሆነ በስተቀር ይሄ ሁሉ ሰው በድህነት አረንቋ ውስጥ ይኖራል ብዬ አላስብም ነበር እኔ። ምክንያቱም ብንተባበር፣ ብንረዳዳ፣ ብንደጋገፍ፣ በሁለት አንዱን የማቋቋም ስልት ቢኖር፣ ለምሳሌ ጉራጌዎች የምወድበትን ሁለት ነገር ልንገርክ። የመጀመሪያው ወሬ አይወዱም፣ ወሬ አይወዱም። ይሄ እንደዚህ ተጥዶ ወሬ ምናምን ነገር ይናፍቅሃል፣ የለም። ሲቀጥል ቁጠባ ላይ በጣም ኃይለኛ ናቸው፣ saving ማለት ነው። ሶስተኛው በጣም በሚገርም ሁኔታ ኖረህም አልኖረህም ትቋቋማለህ፣ ያቋቁመሃል። እሱ ራሱ ሌላኛው ባንክ በለው፣ ኖረህም አልኖረህም ያቋቁመሃል። ሁኔታ ይታያል። የምትሰራ ሰው ነህ። የምትሰራ ሰው ደግሞ ከሆንክ በደንብ አድርገው ነው የሚያቋቁሙህና ከነሱ የተወሰነ ልምድ ብንወስድ፣ ራሳችን ላይ የተወሰነ ነገር ብንሰራ፣ ሌላው ይሄ awareness ቢኖረን ስለ ቢዝነስ ያለን ነገር በጣም ልክ አይደለም። ገንዘብ እንዴት ነው የሚያዘው? ገንዘብ እንዴት ነው ወጪ የሚደረገው? የገንዘብ አያያዛችን እንዴት ነው ብለን እሱን ማየት ካልቻልን ከጥቅሙ ይልቅ ኪሳራ ያመዝንና ባለዕዳ ሆነ መጨረሻ ላይ ያው ዘብጥያ መግባት አይቀርም። ባንኩም አይለቅህም ወይም የተበደርከውም አካልም እንደዚህ በቀላሉ አይለቅህም። እና መጀመሪያ የምንሰራው ነገር ቅደም ተከተል አውቀን ብንሰራ ጥሩ ነው። ከዛ ደግሞ የምንሰራው ነገር በቁጠባ መልክ ብናስቀምጥ ጥሩ ነው። ከብዙ ነገሮችም መቆጠብ ተገቢ ነው ብዬ አስባለሁኝ በዚህ በቢዝነስ አለሙ ሲመጡ። አለበለዚያ እንደዛ ማይሆን ከሆነ ግን ከማናንሼ ነው አሁን የምናየው ማለት ነው። ከማናንሼ ደግሞ ለማንም አልበጀም፣ ለማንምም አይበጅምም አይጠቅምም። So ስለዚህ ራስ ላይ መስራት ጥሩ ነው እንጂ ይሄ ሁሉ ሰው የተማረው ንግዱ ጠፍቶበት ምናምን አይደለም። የአቅም ጉዳይ ነው። አቅሙን ደግሞ እንዳልኩ ነው በብዙ ነገሮች እየያዝብህና ሌላውን ሰው ለመደገፍም ለመርዳትም ከእጅ ወዳፍ የሆነ ኑሮ ይሆንብሃል። እያየኸው ዝም ትላለህ። በቃ ምንም ማድረግ አትችልም እንጂ የእኛ ማህበረሰብ መስራት የሚችል ነው። እድሉ ቢሰጠው ይሰራል ብዬ አስባለሁኝ። እና ትንሽ ይሄ የወለዱ ጉዳይ ግን በጣም እየበዛ እየመጣ መሰለኝ አሁን ላይ 17% ያንተ በተለይ በጣም fair አይደለም። 15% ራሱ በጣም ከባድ ነው። በቃ ከ11 እስከ 12 ከዛ በላይ መሆን አለበት ብዬ አላስብም እኔ። እና አሉ የተለያዩ ባንኮችም ሊኖሩ ይችላሉ እንጂ ከዛ በተረፈ ግን የሚሰሩ እጆች ተርበው አያድሩም ብዬ አስባለሁ። የሚለፉ የሚጥሩ እጆች በፍጹም ጦማቸውን አያድሩም ብዬ አስባለሁ። ራሳችንን ማሳደግ ይኖርብናል። በእውቀትም በብልጠትም። ምን የሚል ጽሑፍ አለ መሰለህ? አብረን መብላታችን ካልቀረ አብረን ብንሰራው ምን ችግር አለ እንደሚባለው ማለት ነው። ለምግብ ብቻ የሚመጡ ሰዎች አሉ። ይሄ ሆደ ከርስኪ የሚባሉ ማለት ነው። ለመብላት ብቻ የሚመጡ ሰዎች አሉ። መስራትን ስትላቸው አጠገብህ የሉም ማለት ነው። ስለዚህ ወዳጅነትን በዚህ ካልተመሰረተ ዝም ብለህ ሁሉን ነገር ከበር መልስ የምናደርገው ከሆነ ግን ከጥቅማችን ይልቅ ኪሳራ ያመዝንና እጅን አጣጥፈህ ቁጭ ብለክ ለውጥ የማትፈልግ ሰው ከሆንክ፣ በዚህ በወጣትነትና በጉልምስና ያልያዝከው በስተርጅና ሰዓት ላይ የምትጦርበት ህይወት ከሌለ ያንተ መኖር በራሱ ጥያቄ ውስጥ ነው የሚገባው። ስለዚህ ተወደደም ተጠላም ዞር ዞር ማለት መንቀሳቀስ ያስፈልጋል ብዬ አስባለሁኝ። እና ሌላው ይሄ የነቃና የሰላ ህሊና ያስፈልገናል። ማለት በጣም ንቁ መሆን አለብን። ይሄ ፈዘን ወይንም አፍዛ ደንግዝ ውስጥ ካለን አይሆንም። በጣም ንቁ ስብዕና ሊኖረን ያስፈልጋል። ስለ ቢዝነስ ስናወራ፣ ስለ ስራ ስታወራ ልምድህን ማካፈል መቻል አለብህ። ለምሳሌ ምንድነው መሰለህ፣ በዚህ ስንማር we know about business ለብቻው አለ እዚህ construction ዘርፍ ላይ ማለት ነው። አጋጣሚ ሆኖ እና ለብቻው ቢዝነስን ትማራለህ። ፊት ለፊት ላይ 100,000 ብር ከተከራየው ቤት ይልቅ በጀርባው 10,000 ብር ከተከራየው ቤት ያኛው ቤት የተሻለ ገቢ አለው። እና ቢዝነስ ራሱ altitude ሲመረጥ ሲታይ ቦታ ይመረጣል፣ consider ይደረጋል። ቦታ ሂሳብ ውስጥ ይገባል፣ ስሌት ውስጥ ይገባል። ቦታ፣ environment፣ አቀማመጥ፣ location ኖች እነኚህ በደንብ ታይተው ተጠንተው ነው ቢዝነስ ውስጥ የምትገባው እንጂ ዝም ብለህ ገንዘቡ ብቻ ስላለ ዘው ብለህ የምትገባበት ነገር አይደለም። ስለዚህ እነኚህ ነገሮች ባሉበት ሁኔታ ላይ ቢዝነስን ለመስራት ስትፈልግ ቁርጥ ያለች አቋም ሊኖርህ ይገባል። አምነህበት መግባት አለብህ። ሁለት ነገር ነው ያለው፣ ኪሳራውም አለ፣ ትርፉም አለ። በርካታ ሰዎች ግን መጀመሪያ ዘጭ እምቦጭ ብለው ነው የተነሱት ማለት ነው። አለበለዚያ አልጋ በአልጋ የሚሆን ነገር የለም። ትከስራለህ፣ ከዛ ሁለተኛ ትማራለህ፣ ሶስተኛ ላይ አሪፍ ትርፋማ ሰው ትሆናለህ ማለት ነው እንጂ በአንዴ ወደ ዘረፋ ካልገባ በስተቀር በንግድ ውስጥ አይመጣም። Let's say ለምሳሌ ምን ያደርጋሉ መሰለህ፣ ተቀጥረህ ሰራተኛ ቀጥረህ ስትሰራ፣ እኔ አሁን በግሌ ሰው ቀጥሮ በሚሰሩ ሰዎች በጣም ነው ማዝነው። ምክንያቱም የማይሆን ነገር ነው፣ በፍጹም የማይሆን ነገር ነው። ምን ያደርጋሉ መሰለክ፣ በሆነ አጋጣሚ አንድ ስራ ሰራ ነበር እና የሱፐርማርኬት ነገር ነው እና ምን ታደርግ ነበር ልጅቷ መሰለክ፣ የተሸጠውን እቃ መልሳ ታወርደው ነበር። Already እቃው ተሸጧል። የተሸጠው እቃ ተመልሶ ይወርዳል ማለት ነው። ያ ማለት ደሞዝ ከፍለክ ትርፉንም ወስደው አንተ ኪሳራ ውስጥ ነው ያለኸው ማለት ነው። በቃ የሆነ ደርዘን ደርዘን እቃ በሚሄድበት በሚሸጥበት ሰዓት ላይ ደርዘኑን ይተኩታል እና በጣም ከባድ ነው የሚሆነው። ቁጭ ብሎ ነው የምታገኘው። ገንዘቡን ስታየው ገንዘቡ አለ፣ እቃው አለ። አንተ ያልሄደ ይመስልሃል፣ ግን ሰውየው በደሞዙም ያገኛል። ትርፍ እኩል በላይ የገባው በቃ እዛ ቤት ውስጥ እንደውም ካንተ በላይ ሳያተርፍ ይቀራል እንዴ? ስለዚህ የሆነ ሰዓት ላይ የራሱን ይከፍታል፣ ምንም ጥያቄ የለውም። እኔ እንደዛ ስላጋጠመኝ ነው የምነግርህ ማለት ነው። የሆነ ሰዓት ላይ በቃ ሰውየው የራሱን ይከፍታል፣ ከፍቷልም ደግሞም እንጂ። እና ካላወክበት ለምሳሌ አንተ ቆመህ የሚሸጠውን ብርና የቀጠርከው ሰውዬ ቆሞ የሚሸጠው ብር እኮ በጭራሽ አይገናኝም። ስለ እውነት አንተ ድንገት ቅዳሜና እሁድ ገብተህ የሚሸጠውን ቢዝነስ ሰውየው ሳምንቱን በሙሉ አይሸጠውም። ያለውን ልዩነት ይኸው እንግዲህ ይሄ ነገር ቢዝነስ ለመስራት የሚፈልጉ ሰዎችም ሰውን ከመቅጠር ይልቅ ባል ያለው ባለቤቱን፣ ሴትም ከሆነች ባሏ ካለ ባሏ እንዲሰራ፣ ወንድም ደግሞ ከሆነ ባለቤቱ ካለች ባለቤቱ እንዲሰራ ማድረግ ነው እንጂ ቀጥሬ ያሰራለሁ ቀጥራቸው አሰሩ የሚባል ነገር ቢዝነስ ውስጥ ስትገቡ የቢዝነሱን ዘርፍ መለየትና ማወቅ ተገቢ ነው። አለበለዚያ ኪሳራ ነው የሚሆነው። ለምሳሌ የታወቀ ገቢ ያለው ከሆነ it's okay ያግባባናል። ገቢ ባሌለበት ሁኔታ ላይ ግን ቁስ ነገሮች ቢሆኑ አይሆንም። የሚተኩ ነገሮች ናቸው። ገባ? አንተም አታውቃቸውም። ስለዚህ ወደ ኪሳራ ያመዝንና የመተው ነገር ስለሚኖር በተቻለ አቅም የምንሰራውን ቢዝነስ መለየትና ማወቅ፣ ስለ ቁጠባ ያለንም ነገር፣ ስለ ገንዘብ አያያዝ ያለንን እውቀትም ካልዳበረ እንደዚሁ ከማናንሽ የምንኖር ከሆነ ምንም የተሻለ ኑሮ አትጠብቅም። ባጭሩ አሁን ኢትዮጵያ ውስጥ ያየነው ከበር መልስ ነው። ቅዳሜና እሑድ ከ11 ሰዓት በኋላ ከበር መልስ ነው።
መንገድ
ከበር መልስ ነው። ምንድን ነው የተሰራው ታዲያ? ምንድን ነው ለውጡ? ምንድን ነው ኑሮ እንጂ የተወደደ የምንለው? እኔ በሆነ አጋጣሚ ለስራ ሄጄ ያየሁትን ብነግርህ እኔ እውነቴን ነው የምነግርህ፣ በጣም ነው የሚያሳፍረው። እግር ተሰቅሎ ነው በቃ ብላልኝ ጠጣልኝ ነው ወንድሜ።
ስራ የለም።
አዎ።
እንዴ በጣም ማፈሪያ የሆኑ ሰዎች አሉ። የእውነት ስራ ላይ የሉም።
እውነት
እነ ስራ ላይ ስትላቸው ስራ ላይ የሉም ሲባል እግር ተሰቅሎ ብር አልጠጣ በቃ አለቀ። እንዴ አይሆንም እንጂ እንደዚህ አልተኖርም፣ እንደዚህም አይቀጥልም። እና ብናስብበት ጥሩ ነው ስለምንሰራው ቢዝነስ ለማለት ያህል ነው። ክብረት ይስጥልኝ፣ አመሰግናለሁኝ።
አመሰግናለሁ። ሁላችሁም አብራችሁ ተቆያችሁ። መልካም ምሽት ይሁንላችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። የነገ ሰዎች ይበለን። ሰሰንም ብሏን መርቆናል። ምርቃቱን አሜን ብዬ ተቀብያለሁ። ደህና ደሩልኝ።